ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ የልዩ ዝግጅት ፕሮግራማችን ነው። በዛሬው የልዩ ዝግጅት ፕሮግራማችን በተለይም ደግሞ መንግስት ሰሞኑን የውጭ ምንዛሬን ገበያው ላይ እንዲመሰረት ከዛም ባሻገር ደግሞ የማክሮ ኢኮኖሚ ማሻሻያዎችን እያደረገ እንደሚገኝ እንግዲህ ሁላችንም ያስተዋልነውና የሰማነው ጉዳይ ነውና በተለይም ደግሞ እዚህ ጉዳይ ላይ በተለይም ለኢትዮጵያ ምን አይነት ፋይዳዎችን ይዞ ይመጣል የሚለውን፣ ምን አይነት ስጋቶች ውስጥ አለው የሚለውን ደግሞ ልናወራ እንግዳ ጋብዘናል። እንግዳችን አምባሳደር ጥሩነህ ዜና ይባላሉ። ከእሳቸው ጋር ቆይታ እናደርጋለን። አምባሳደር፣ ስለ ጊዜዎት፣ ስለ ፈቃደኝነቶ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
አሁን መንግስት በኢኮኖሚው ላይ የተለያዩ ማሻሻያዎችን እያደረገ ይገኛል እና በተለይም አሁን ከሰሞኑ ካደረጋቸው አንዱ ነገር መካከል የውጭ ምንዛሬው ገበያው ላይ እንዲያተኩር ነው ወይ ደግሞ እንዲመሰረት የተደረገበት ሂደት አለና ምናልባት እሱ በራሱ ምን ማለት ነው ከሚለው እንነሳ እስኪ።
አዎ፣ እንግዲህ የውጭ ምንዛሪ በገበያ ሁኔታ በገበያ ይወሰን ማለት ብሎ አንድ አገር በሚወስንበት ጊዜ ሁኔታዎቹ ተመቻችተዋል ማለት ነው። ለምሳሌ ኢትዮጵያ ዛሬ 10 ዓመት ወይም ከዛ በፊት ይህንን ለማድረግ አትችልም። ምክንያቱም ኢኮኖሚዋ ደካማ ነበረ። ከውጭ የሚገባው ነው በብዛት የነበረው። ከኢትዮጵያ ወደ ውጭ የሚወጣው በጣም አነስተኛ ነበረ። በአሁኑ ጊዜ ግን ኢትዮጵያ የትልቅ ኢኮኖሚ ባለቤት ነች። በአሁኑ ወቅት ባለፉት 10 ዓመታት ወይም 5-6 ዓመታት ብቻ ኢኮኖሚው እጥፍ አድጓል። ከዛሬ 10 ዓመት በፊት 90 ቢሊዮን ዶላር የነበረው የኢትዮጵያ GDP በአሁኑ ጊዜ 205 ቢሊዮን ሆኗል። ይሄ በአፍሪካ አሉ ከሚባሉት አራት አምስት አገሮች መካከል ኢትዮጵያን ያስቀምጣል። ኢትዮጵያ በአሁኑ ወቅት የዓለም አቀፍ ገበያ የ World Trade Organization አባል ለመሆን እየተዘጋጀች ድርድሩን እየጨረሰች ያለች ሀገር ነች። ኢትዮጵያ በአሁኑ ወቅት ጥቂት ሀገሮች ተሰብስበው ንግዳቸውን ጠንካራ ለማድረግ እና ኢኮኖሚያቸውን ትብብራቸውን ለማጠናከር ብሪክስ የሚባል ድርጅት መስርተው ሌሎች ብዙ አገሮች የዛ ድርጅት አባል ለመሆን እየተሯሯጡ ያሉበት ድርጅት አባል ነች። ኢትዮጵያ የአፍሪካ የነፃ ገበያ ድርጅት አባል ነች። የዚህ ሁሉ አባል በምትሆንበት ጊዜ የኢኮኖሚ structure ሯን ማዘመን አለበት፣ ህጋዊም ማድረግ አለበት። መንግስት በሚወስነው የምንዛሪ እየነገደች እና inflation ኑ ከመንግስት ከወሰነው የምንዛሪ ሁኔታ እጥፍ በሆነበት እና inflation ኑ በዛ ደረጃ ባደገበት ሁኔታ እነዚህን ሁለት ሁሉንም ድርጅቶች አባል ሆና ኢኮኖሚዋን አዘምና inflation ን ቀንሳ በገቢና በወጪ ንግድ መካከል ያለውን ልዩነት ለመቀነስ እና የዕዳ ጫናዋንም ቀንሳ ወደፊት ለመሄድ እና እድገቷንም ለመጨመር አስቸጋሪ ሁኔታ ነው የሚሆነው። እና እነዚህን ሁሉ ችግሮች ተቋቁማ ኢኮኖሚውን አሳድጋ የሚፈለገውን ደረጃ ለመድረስ ከፈለገች ገንዘቧ እንደ ሌሎች ሀገሮች፣ አሁን 190 የሚሆኑ የዓለም ሀገራት ቢኖሩ ከነዛ ውስጥ ምናልባት 80%ቱ ወይም የሚበልጠው ገንዘባቸው እንዲወሰን ያደረጉት በገበያ ነው። Float ነው ያደረጉት። አሁን በ fixed rate ገንዘባቸው እንዲመነዘር የሚያደርጉ አገሮች በጣም አናሳ ናቸው በዓለም ላይ። ለምን ቢባል ዓለም አቀፍ ሁኔታዎችን ቀደም ብዬ የዘረዘርኳቸውን accommodate አድርገው ወደፊት ለመሄድና ኢኮኖሚያቸውን ዘመናዊ ለማድረግ እንደማይቻል ስለተረዱ ነው። አንተ fixed rate የሚባለው እንግዲህ መንግስት ገንዘቤ በዚህ መሰረት ነው የሚወሰነው ትላል ብሎ በሚወስነው ገንዘብ የሚደረግ የንግድ ልውውጥ ነው። ያንን ደግሞ ሌሎቹ አገሮች በውል የሚቀበሉት አይደለም እና አሁን ዓለም አቀፍ ገበያን join ለማድረግ እና ለመነገድ ከተፈለገ፣ ኢኮኖሚያችን ቅድም እንዳልኩት ዘመናዊ አድርገን እንዲያድግ ለማድረግ ከፈለግን float ማድረጉ በጣም የተሻለ።
መንግስት ይህንን እርምጃ ከወሰደበት እለት ጀምሮ እንግዲህ በተለያዩ የውጭ ምንዛሬ በባንኮችም ጭምር ማለት ነው ዋጋቸው ከፍ እያለ የሄደበትን እያስተዋልን እንገኛለን። ከዛም ባሻገር ደግሞ የገቡ እነዚህ መሰረታዊ ፍጆታ የሚባሉ እቃዎች ለምሳሌ እነ ዘይትን መውሰድ እንችላለን እና ቢያንስ እስከ 50ና 100 እጥፍ ድረስ ጭማሪ የታየበት ሁኔታ አለ። ምናልባት እንደዚህ አይነት መውጣትና መውረዶች ልክ እንደዚህ አይነት የፖሊሲ አሊያም ደግሞ እንደዚህ አይነት እርምጃዎች ሲወሰዱ አንዱ ማሳያ ሊሆን ይችላል።
በዶላርና በብር መካከል ያለው ምንዛሪ በጣም በጣም ጨምሯል። የዶላር ዋጋ በጣም ጨምሯል። ቀደም ብሎም ከዛ በላይ ነበረ። ከዛ በላይ ነበረ በሚልበት ጊዜ ምንድን ነው፣ ዶላር በገበያ በሰዎች ዶላርን ከገበያ ሲያገኙ የነበሩት በጥቁር ገበያ መንዝረው ነው። ጥቁር ገበያው ከ100 እስከ 130፣ 120፣ 140 የደረሰበት ሁኔታ አለ አይደለም እንዴ? እንጂ ሁሉም ሰው በ57 ወይም 50 ምናምን ብር ብሎ መንግስት በወሰነው ከባንክ ሄዶ እየገዛ አይደለም ዶላርን ዶላር አግኝቶ ከውጭ እቃ ሲያስገባ የነበረው በጥቁር ገበያ ነው። ስለዚህ ከምናልባት ከቤንዚን እና የምንድን ነው fertilizer፣ የአፈር ማዳበሪያ እና መድኃኒት የመሳሰሉ በጣም የታወቁና ለሕዝብ ከፍተኛ ጠቀሜታ አላቸው ብሎ መንግስት ለወሰናቸው መንግስት ምንዛሬ ይሰጣል፣ መንግስት ባስቀመጠው ሂሳብ። ሌሎቹ ግን አብዛኛዎቹ ለህዝብ የሚደርሱት በጥቁር ገበያ በተገዛ ነው። ጥቁር ገበያው እያደገ ነው የሄደው። ጥቁር ገበያው እየወፈረ ነው የሄደው። አብዛኛ ንግድ በጥቁር ገበያ እየሆነ ነው የሄደው። ስለዚህ ሁለት አይነት የምንዛሪ ተመኖችን ይዘን መሄድ አንችልም። ትክክለኛ ያልሆነው ጥቁር ገበያው እያየለ የሄደበት ሁኔታ አለ። ይሄ መቅረት አለበት። ይሄ መቆም አለበት። ስለዚህ ያንን ለማስቆም በጥቁር ምንድነው መደረግ ያለበት? በጥቁር ገበያውና በህጋዊ ገበያ መካከል ያለውን ልዩነት ማጥበብ ነው። ሰው ከባንክ ሄዶ ዶላር የሚያገኝ ከሆነ መንግስት በገበያው መሰረት፣ ገበያው በወሰነው መሰረት፣ መንግስት በወሰነው አይደለም። ዶላሩን የሚያገኝ ከሆነ ወደ ጥቁር ገበያ የሚሄድበት ምክንያት የለም። ይሄ ምን ይፈጥራል? አንደኛ ጥቁር ገበያው እንዲቀንስ ወይም በጥቁር ገበያውና በመንግስት በወሰነው fixed rate ሊበለው ወይም managed fixed rate በተባለው መካከል ያለውን ልዩነት ያጠባል። ስለዚህ ህጋዊ እንትኑ የህጋዊ መንገዱ እየጠነከረ ይሄዳል። ይሄ አንድ መንገድ ነው።
ምናልባትም ይህንን አምባሳደር ይቅርታ በጥያቄ ላርገውና በተለይም ደግሞ አሁን ያነሱትን ሀሳቦች በተለይም ከስራ አጥነትም ጋር ተያይዞ ከኑሮ ውድነቱም ጋር ተያይዞ ወጪና ገቢ ንግዱን ያለመጣጣሙ ይሄ ማክሮ ኢኮኖሚው ማሻሻያው በምን ያህል መልኩ ነው treat ሊያደርገው የሚችለው?
ይሄ አንዱ macro economic ኢኮኖሚውን እንግዲህ ይሄ እንትን ለማድረግ ከተፈለገ መፍትሄው አንዱ ይሄ ነው።
አንዱ የብርህን የምንዛሬ እንትን ለገበያ መተው ነው አይደለም። ያለዛ አሁን ያለው ሁኔታ ይቀጥላል ማለት ነው። የጥቁር ገበያው ሁኔታ እያደገ መሄድ፣ የጥቁር ገበያው ማየል ይቀጥላል ማለት ነው። Unemployment ኡ ይቀጥላል ማለት ነው። ስለዚህ unemployment ኡን ለመቀነስ፣ የአገር ውስጥ ያለውን የምርት እንዲያድግ ለማድረግ ይሄ የግድ አስፈላጊ ነው የሚሆነው። የግድ አሁን ለምሳሌ ይህንን ኮት የምገዛው በውጭ አምጥቼ በ10,000 ብር ቢሆን፣ ይህንን ተመሳሳይ ኮት በ5 ብር እዚህ ኢትዮጵያ የማገኘው ከሆነ ከውጭ የሚመጣውን መግዛት ተዋለሁ። ይሄ ማለት ምንድን ነው? እዚህ በልብስ ስፌት ላይ እና ንግድ ላይ የተሰማሩ ግለሰቦች የበለጠ ገቢ ያገኛሉ ማለት ነው። ሰውን ይቀጥራሉ ማለት ነው። አገሮች ይሄ ከውጭ የሚመጣውን ሸቀጥ ለመቀነስ የተጠቀሙት አንዱ መንገድ ይሄ ነው። Of course በ fiscal policy ም ልታደርግ ትችላለህ። ምክንያቱም ከውጭ በሚመጣው ላይ ታክስ መጨመር እና አንድ ተመሳሳይ እርምጃዎችንም መውሰድ ትችላለህ። ግን ይሄ ደግሞ ቀጥተኛ የሆነ በገበያ የሚወሰን በመሆኑ የተሻለ መንገድ ነው ለማለት ነው።
ሀገሪቱ አሁን ላይ የምጣኔ ሀብቷን እድገት ለማሳደግና ካለችበት ይሄ ከድህነት የምንለው ወደ መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ የተለያዩ initiative ኦችን ቀርጻ እየተንቀሳቀሰችበት እየሄደችበትን ያለ ሂደትን ሁላችንም የምናውቀው ነውና በተለይም ደግሞ አሁን በዚህ በውጭ ምንዛሬም በማክሮ ኢኮኖሚም የተደረገው ማሻሻያ ለሀገሪቱ ምን አይነት ፋይዳ አለው? ምንስ ይዞላት ይመጣል?
ይሄ ብዙ ነገር ይዞ ይመጣል። አንደኛ ነገር የአገሪቱ ገንዘብ ምንዛሪ በገበያ መወሰኑ ምን ያስከትላል? ኢንቨስተሮቹ ወደ ኢትዮጵያ እንዲገቡ የተሻለ ሁኔታ ይፈጥራል። አይደለም? ይሄ ምንዛሪ በገበያ እንዲወሰን ማድረጉ ለባንኮቹ አሁን በተለይ ከዓለም ለውጭ ባንኮችም ወደ ኢትዮጵያ እንዲገቡ ስለተፈቀደ እነሱም እንዲመጡ ያበረታታል። ምክንያቱም የሚመነዘርበትን ዋጋ ያውቃሉ። የሚያመጡት ዶላር በስንት እንደሚመነዘር፣ ስንት ገቢ እንደሚኖራቸው፣ በስንት እንደሚሸጡ ያውቃሉ። ሁለተኛ እነዛ ባንኮቹ ማምጣት ደግሞ ምንድን ነው አንድ ትልቁ ነገር ባንኮቹ ማምጣት፣ ገንዘቡ በገበያ መወሰን፣ እነዚህ ሁለቱ ተዳምረው የውጭ investor በብዛት እንዲመጣ ያደርጋል። ይሄ ትልቁ ነገር ነው። ይሄ ማለት ኢንቨስትመንቱ በአገር ውስጥ ይጨምራል ማለት ነው። እድገት ይጨምራል ማለት ነው። ቅድም ያልነው የ unemployment የስራ አጥነት ቁጥር ይጨምራል ማለት ነው። ወደ ውጭ የምንልከውም እቃ ሸቀጥ ይጨምራል ማለት ነው። እና ወደ ውጭ በምንልከውና ከውጭ በምናስገባው ሸቀጥ መካከል ያለው ልዩነት፣ አሁን የሚታየው ልዩነት፣ የተዛባ ልዩነት ይጠባል ማለት ነው። ስለዚህ ለዚህ ለ macro economic ስብራት ለምንለው መፍትሄ አንዱ ይሄ ነው። በብዙ መንገድ።
የ10 ዓመት የልማት እቅዶችን አንደኛውን ጨርሳ አሁን ወደ ሁለተኛ ውስጥ የገባችበትን ሂደት ልናነሳ እንችላለን። አንዱ ደግሞ ለዚህኛው መሰረት የሚሆነው የሀገር በቀል ኢኮኖሚ የሚባሉት ናቸው። አሁን ለነዛ ሀገር በቀል ኢኮኖሚዎች ይሄኛው ማሻሻያ በምን ያህል መልኩ ነው ሊጠቅመው የሚችለው?
በጣም በከፍተኛ ደረጃ ያደርጋል። ሁላችንም እንደምናውቀው በአሁኑ ወቅት ትልቅ ችግር የፈጠረው እና በአገር ውስጥ ያሉት ኢንዱስትሪዎችና ሌሎችም እንቅስቃሴዎች የተዳከሙት እና መንግስት እንዲነቃቁ ጥረት እያደረገ ያለው ዋናው ምክንያት የውጭ ምንዛሬ እጥረት ነው አይደለም። በገበያ ግን ከተወሰነ በዓለም ገበያ ላይ ምርታችን እንዲወዳደር ምቹ ሁኔታ ይፈጥራል ማለት ነው። ምክንያቱም በገበያ ነውና የተወሰነው። እዚህ productivity ከጨመር፣ እዚህ አካባቢ እዚህ በኢትዮጵያ ውስጥ ያለውን advantageous የሆኑ ነገሮችን ተጠቅመን ከሰራን፣ ወደ ውጭ በምንልክበት ጊዜ ውጪ ካለው እቃ የኛ የተሻለ ተወዳዳሪ ሆኖ ሊገኝ ይችላል። ይሄ እኛ importer ወደ ከውጭ ብቻ የምንገዛ ሳይሆን ወደ ውጭም የምንልክ፣ በብዛት ወደ ውጭ ልከን የውጭ ምንዛሪ እንዳሁኑ ሳንቸገር እንድናገኝ ጥሩ መንገድ ይከፍትልናል ማለት ነው። ሁኔታዎችን ያመቻችልናል ማለት ነው። ይሄ ብቻ አይደለም። አሁን ነገ የአፍሪካ አገሮች ነፃ ምንድን ነው ገበያ
ነፃ የንግድ ቀጠና።
ነፃ የንግድ ቀጠና እየመሰረቱ ነው። ለዛ ሁኔታ ተወዳዳሪ ሆነን መገኘት አለብን። አይደለም እንዴ? ይሄ ካልሆነ ምንድን ነው የምርታችንን ዋጋ ላናቅ እንችላለን፣ በጥቁር ገበያ እየመነዘርን ከሰራን። አሁን ግን በዶላሩን የገዛ ነው በገበያ መሰረት ከሆነ ኬንያም በዛ መሰረት በገበያው ነው የተወሰነውና የምርታችንን cost of production ኣችን ምን ያህል እንደሆነ እናውቃለን ማለት ነው። ስለዚህ ከኬንያ cost of production የኛ ዝቅተኛ ከሆነ ወደ ውጭ ወደ ኬንያ ልከን እቃችንን ልንሸጥ እንችላለን ማለት ነው። የተሻለ ተወዳዳሪ እንሆናለን ማለት ነው።
ኢትዮጵያ የተለያዩ ዓለም አቀፍም አህጉራዊም የንግድ ድርጅቶች አባል የሆነችበትን ሂደት ልናነሳ እንችላለን እና እንደዚህ አይነት ማሻሻያዎች መደረጋቸው ኢትዮጵያ በእነዚህ ድርጅቶች ውስጥ ያላትን ሚና በተለይም በንግዱ ሂደት ውስጥ ማለት ነውና ምን ያህል ጠንካራ እንድትሆን ያደርጋል?
እጅግ በጣም እጅግ በጣም ጠንካራ ያደርጋል። እኔ ሳስብ ኢትዮጵያን እነዚህ አገሮች የተቀበሏት፣ እንደ አባል አገር አድርጎ የተቀበሏት ሁኔታዋን ገምግሞ ነው። የኢትዮጵያ መንግስት ምናልባት እየሄደበት ያለውን መንገድ ቀደም ብሎ አይተው ነው። ዝም ብሎ እየወደቀ ያለ ነገር አባሌ ይሁን ከኔ ጋር ቆም ብለህ አትወስድም። ብርታቱን፣ ጥንካሬውን፣ የወደፊት ተስፋውን አይተህ ይሄ ከኔ ጋር ቢመጣ ለወደፊት ድርጅቴን ያሰፋል፣ ያጠነክረናል፣ በዚህ በዚህ መንገድ ከዚህ አገር ብዙ ጥቅም እናገኛለን ብሎ ገምግሞ ነው። ዝም ብሎ በመላምት የሚሰራ ነገር የለም። ዓለም በጣም አሁን በተወሳሰበ ሁኔታ እየሄደ ያለበት ነው። ይሄ አሁን ይህንን ማድረጋችን የበለጠ ግልጽ ያደርግላቸዋል። እኔ በቅርብ ጊዜ አንድ ቦታ አንብቤያለሁ። ኢትዮጵያ በሚቀጥሉት 10 ዓመታት ብሪክስ ውስጥ ካሉት አገሮች አራተኛ ሚሊዮነሮች የሚበዙባት አገር ይሆናል የሚል አንብቤያለሁ። ይሄ የኢትዮጵያ አይደለም፣ የውጭ projection ነው፣ የውጭዎች ትንበያ ነው። ይሄ ማለት ምን ማለት ነው? ኢትዮጵያ ያላትን ተስፋ፣ እየሄደችበት ያለውን መንገድ በደንብ ገምግሞ አይቶ ነው ያንን ያስቀምጠው። አሁን ብሪክስ፣ ወደ ብሪክስ ልምጣና ብሪክስ በምንገባበት ጊዜ ቅድም እንዳልኩት የንግዱ ሁኔታ የተመቻቸ ይሆናል። ለምን? በገበያ መሰረት ነው የወሰንነው ገንዘባችንን። ስለዚህ ምን ያህል ሰጥተው ምን ያህል መቀበል እንዳለባቸው ግልጽ ይሆናል። ሁለተኛ፣ የኢትዮጵያ ኢኮኖሚ ጠነከረ። የኢትዮጵያ ወደ ውጭ የምትልከው በዛ፣ ከውጭም የምትቀበለው በዛው መጠን ነው ሆኖ በሚገኝበት ጊዜ እዛ ብሪክስ ውስጥ የራሳችን ድርሻ ጉልህ ከመሆኑ በተጨማሪ ብሪክስ ውስጥ ያለውን የኢኮኖሚ እንቅስቃሴ እንዲጎለብት እናደርጋለን። የራሳችን አስተዋጽኦ እናደርጋለን ማለት ነው። ስለዚህ አንድ ማህበር፣ አንድ ተቋም ድርጅቱን የሚያጠነክር፣ ተቋሙን የሚያጠነክር፣ ለተቋሙ ጉልህ አስተዋጽኦ የሚያደርግ መሆኑን ሲረዳ የበለጠ ተሰሚነት እንዲኖረው፣ አክብሮት እንዲኖረው እንደሚያደርግ ግልጽ ነው።
በሀገሪቱ ውስጥ እየተሰሩ ያሉት ከዚህ ቀደም ያልታዩ ሀብቶች በቱሪዝሙ ዘርፎች ላይ ልናነሳ እንችላለን፣ በግብርናውም ላይ ልናነሳ እንችላለን፣ በማዕድናትም ላይ ልናነሳ እንችላለን እና ለውጦች አሉ፣ ትልልቅ ውጤቶችም የተገኙበትን ሂደት ልናነሳ እንችላለን። ምናልባት ኢትዮጵያ የምትጠቀምበትን ከዚህ ቀደም ይሄ mixed economy ከምንለው ወደ macro economy እንድትሸጋገር ያደረገው እነዚህ የተሰሩ ስራዎች ማሳያ ናቸው ብለን ማንሳት እንችላለን።
ሲጀምር ያልኩት ምንድን ነው? በዓለም በ100 ዓመት ኢኮኖሚውን ነው። ለምሳሌ እንግሊዞች ወደ industrialization ገብተው ኢኮኖሚያቸውን እንትን አዘምነው እጥፍ ለማድረግ፣ GDP ያቸውን እጥፍ ለማድረግ 100 ዓመት ነው የፈጀባቸው አይደለም። ቻይኖች በጣም ትንግርት ነው የተባለው በ10 ዓመት ነው እጥፍ ያደረጉት። እኛ በ5 ዓመት አደረግን እኮ፣ በ5 ዓመት አደረግን። ተአምር እንትን አይደለም፣ በስራ ነው ይሄ የሆነው። በዚህ ሁኔታ ከሄድን፣ ከቀጠልን፣ አሁን ቀደም ብዬ በዘረዘርኩት አመቺ ሁኔታዎች፣ ምቹ ሁኔታዎችን፣ resource፣ የሰው ሀብት፣ የተፈጥሮ ሀብት ተጠቅመን ከሄድን እና አንድ አንድ ምንድን ነው constraint የሚባሉት እንደ ምንዛሪ እና አስተዳደር፣ ሌላው ደግሞ ሙስና የመሳሰሉትን ነገሮችን ካስወገድን የሚያቆመን ነገር ምንድን ነው? በስንዴ ያሳየነውን በድንች የማንደግምበት ምክንያት ምንድን ነው? በጣም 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 ድንችን ሳያመርቱ ወይም በድንች ላይ consumption ሳይመሰርቱ ያደጉ የአውሮፓ አገሮች መኖራቸውን አላቅም። ጀርመን ወደ industrialization ለመሄድ ህዝቧን በግዴታ፣ ንጉስ ያን ጊዜ ነበረና በግዴታ ነው ወደ ድንች ያስኬደችው እና አሁን ጀርመን ያለ ድንች ሊኖር አይችልም። እና በትንሽ ቦታ በትንሽ የሰው ኃይል እና ካፒታል ብዙ የሚያመጣው አንዱ የ consumption እንትን ድንች ነው። እሱን አንካንም፣ ገና እሱን የእሱ አይነት እንሄዳለን። ይህ ሁሉ ደግሞ አካባቢያችን በሙሉ ያለው ብር ያለው ነገር ግን መሬትና ውሃ የሌለው ነው። ምንድን ነው Middle East ን ህዝቡ በብዛት እያደገ ያለው፣ በገንዘብ በጣም በፍጥነት በሀብት እያደገ ያለው፣ ነገር ግን natural resource የሌለው። እኛ ያ ሁሉ ለእኛ ገበያ ነው። እነሱ ካፒታል ሊሰጡን ይችላሉ። እነሱ ገበያ ሊከፍቱልን ይችላሉ። እኛ ደግሞ ይህንን ልናቀርብ እንችላለን። የሚያግደን የሚያቆመን ነገር የለም። አዎ፣ ይሄ አሁን ሁሉን ነገር ተከፍቷል። መንግስትም ይሄንን በውል ይረዳል። ራሱንም ይሄ እንደ ከ constraint ወደ እንትን ወደ ሁኔታዎችን ወደሚያመቻች enabling environment የሚፈጥር አዎ ለማድረግ ዝግጅቱ በተለይ ጠቅላይ ሚኒስተሩ ይህንን ምንም ምህረት የሚያደርጉ አይመስልም፣ የሚደራደሩ አይመስልም። በዚህ ሁኔታ ከሄድን ኢትዮጵያ አሁን በአፍሪካ እኮ ከዛሬ 6 7 ዓመት በፊት እኮ ስንተኛ፣ ስምንተኛ፣ ዘጠነኛ ኢኮኖሚ ነን። አሁን አምስተኛ ነን። ትንሽ ከ3 4 ዓመት በኋላ ወደ አንደኛና ሁለተኛ የማንሄድበት ምን ምክንያት ይኖረናል የሚባል ነው። ያንን እያደረጉ ነው ያሉት። በጣም በብዙ 13 ቢሊየን ያህሉ ለዚህና ለሌላ ጉዳይ እየመጣ ያለው ኢትዮጵያ ለሰላም እና ለልማት ያላትን ቁርጠኝነት በውል ስለተረዱ እንጂ እንዲሁ ዝም ብሎ በዳበሳ ይህንን አይነት ያህል ገንዘብ አያፈሱም። Okay፣ ይሄ የሚያረጋግጠው እኔ ባልናገርም እነሱ መስክሯል። እነሱ በተግባር መስክሯል። አንድ ነገር ምንድን ነው? ይሄ ሁሉ መንግስት እያደረገ እያለ ችግሮቹ አሉ።
ለምን? ያ ችግር ከተፈታ ኢትዮጵያ ከኔ በልጣ ትሄዳለች፣ ትልቅ ሀያል አገር ትሆናለች፣ እኔን ወደፊት እኔ ያለኝን የበላይነት ታስቀራለች የሚሉ ሀገሮች አሉ። እነሱ በገንዘብ፣ በፖለቲካ፣ በተለያየ መንገድ እየሰሩ ነው ያሉት። ይሄ ችግር እየፈጠረ ካለው ነገር አንደኛና ዋነኛው ይሄ ነው እና ይሄ ነገር ደግሞ በቀላሉ የሚቆም አይደለም። Of course እኛ ሰዎችን ይዞ ነው ያንን የሚያደርጉት። የእኛ ሰዎች ደግሞ የተሰለፉላቸው ድሃ ስለሆኑ ነው፣ ገንዘብ ስለሚሰጧቸው ነው። በገንዘብ ተገዝተው ነው አብዛኛው። ይሄ ኢኮኖሚው በጣም እያደገ ሲሄድ፣ ሀብት በአገሩ ሰርቶ ለማፍራት የሚችል መሆኑን ሲረዳ፣ ያንን ለሌላ አገር ሄዶ የሌላ አገር ቡችላ ሆኖ ለሌላ አገር የመስራቱ ሁኔታ ራሱ ይቀንሳል ብዬ ነው ማስበው።
የመጨረሻ ጥያቄ ላንሳ። በተለይም ደግሞ አሁን የተካሄደው አጠቃላይ የሪፎርም ስራዎች አጠቃላይ ማህበረሰባችን በተለያዩ የሙያ ዘርፍ ላይ ያሉትን ማህበረሰቦች ምን ያህል የስራ ባህል እንዲኖራቸው ያደርጋል በሚለው እንጨርስ አምባሳደር።
ይህ በጣም ከባድ ጥያቄ ነው። አንድን ባህል መለወጥ በጣም አስቸጋሪ ነገር ነው። መጀመሪያ እኮ ከልጅነት ነው የሚበላሸው። ስንፍና ይማራል። ስንፍና ቁጭ ብሎ ምልህ ዝም ብሎ ትምህርቱን በደንብ ያለማጥናት፣ ቤተሰቡን ያለመርዳት እና ስራ ክብር መሆኑን ያለማወቅ። እኛ አሁን በዚህ በ KG ራሱ ስራ ትልቅ ነገር መሆኑን፣ ሰውን ሰው ያደረገ ስራ ነው ይላል ድሮ ማርክስ በኔ እድሜ። ሰውን ሰው ሰው ሊሆን የቻለው፣ ከዝንጀሮነቱ ሊወጣ የቻለው ስራ በመጀመሩ ነው። ስራ ሲጀምር አእምሮ አደገ። ስራ ሲጀምር እጁ የሚይዝ ሆነ። ከሌሎቹ animals፣ ከሌሎቹ እንስሳት ተለየ ይላል። ያንን መንገድ ለልጆቻችን ማሳየት አለብን። ትልቅ ለመሆን የምንችለው፣ ከሌሎቹ ለመሻል የምንችለው፣ ከሌሎቹ በልጠን ለመገኘት የምንችለው፣ ድህነትን ለማስወገድ የምንችለው ስራን ስንወድ ነው። ፈጠራን እንደ ባህል ስንወስድ ነው። ህብረተሰቡ ማክበር ያለበት ሰራተኛ ህዝብ እንጂ ቀልደኛና ሰነፉን አይደለም የሚለውን ለማስገንዘብ ስንችል ነው። ይሄ ለዚህ ነው ቅድም ያልኩት በቤተሰብ፣ ሃይማኖት ተቋማት፣ መንግስት፣ community በዚህ ላይ መረባረብ አለበት። በጣም ከፍተኛ ችግር ያለብን area ነው ያነሳው። በተለይ በአሁኑ በወጣቱ ላይ ይሄ ከውጭ የመጣው መድኃኒት የመቅመስ ሁኔታ አለ። በአገር ውስጥ እንደ ጫት ነገሮች አሉ። ባህሉ ስራን ማቋሸሽና ስንፍናን እንደ ባህል አድርጎ፣ እንደ ስራ አድርጎ የማየት ሁኔታ አለ። በዚህ ላይ ከፍተኛ ህብረተሰቡ በሙሉ ተሰብስቦ ከፍተኛ ርብርቦሽ ማድረግ ያስፈልጋል።
እንግዲህ አምባሳደር ጥሩነህ ዜና፣ ስለነበረን ጊዜ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ እስከዚህ መጥታችሁ ይህንን ሀሳቤን ለህዝብ ለማስተላለፍ ስለወሰናችሁ።
የተወደዳችሁ ተመልካቾቻችን፣ እንግዲህ ከአምባሳደር ጥሩነህ ዜና ጋር የነበረን ቆይታ ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን። ከቀሪ የ OBN Horn of Africa ዝግጅቶች ጋር መልካም ጊዜ ይሁንላችሁ።